ስፖንሰሮቻችንን እጅግ አድርገን እናመሰግናለን። በቀዳሚነት ወደምንመለከተው ጉዳይ ነው ማልፈው። የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ መሆኑን የቱሪዝም ሚኒስቴር አስታውቋል። ከመስከረም ጀምሮ ከዚህ በፊት የተሰጠው የኮከብ ደረጃ ስራ ላይ እንደማይውልም ነው ሚኒስተሩ የገለጸው። በሚኒስትሮች ምክር ቤት የቱሪስት አገልግሎት ሰጪ ተቋማት የደረጃ ምደባ ደንብ ቁጥር 173/2002 ደረጃ የተሰጣቸው ሆቴሎች በየ3 ዓመት ዳግም ደረጃ መመደብ እንዳለባቸው ይደነግጋል። በዚህ መሰረትም ሚኒስቴሩ በአዲስ አበባ ከተማና በክልሎች ለሚገኙ ሆቴሎች ዳግም የደረጃ ምዘና ለማድረግ ቅድመ ዝግጅት ማጠናቀቁን አስታውቋል። ይህንንም ተግባራዊ ለማድረግ የሚያስችለውን መመሪያ ላይ ከሆቴል ባለቤቶችና ባለድርሻ አካላት ጋር ውይይት ማካሄዱን የሚኒስቴሩ መረጃ ያመላክታል። ዳግም ምደባው በዋናነት ሆቴሎች የሚሰጡትን አገልግሎት ማሻሻልና የሀገሪቱን የቱሪዝም አገልግሎት ተወዳዳሪነት ማሳደግ ላይ እንደሚያተኩርም የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ተናግረዋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የምሽቱ ፋና 90 የቢዝነስ ጉዳዮቻችንን ነው። በመጨረሻም ከውጭ ወደ ያዝነው የቢዝነስ ጉዳይ እንለፍ። ግሪክ የኢኮኖሚ እድገቷን ለማፋጠን በሚል በተወሰኑ ኢንዱስትሪዎች ውስጥ በሳምንት 6 ቀናት እንዲሰሩ የሚያደርግ አዲስ አሰራርን አስተዋወቀች። ከሐምሌ ወር መጀመሪያ ጀምሮ ወደ ስራ የገባው አዲሱ ሕግ ሰራተኞች በሳምንት እስከ 48 ሰዓት እንዲሰሩ እንደሚፈቅድም ተነግሯል። የግሪክ መንግስት የወሰደው እርምጃ የ4 ቀናት የስራ ዘይቤ እየተለመደ በመጣባቸው በአውሮፓና አሜሪካ ውስጥ ከስራ ቦታ ባህል ጋር ይጋጫል በሚል እየተተቸም ይገኛል። እነዚህም ፖሊሲዎች የሚቃወሙ ድርጅቶችም በአብዛኛው ጥቂት ሰዓታትን መስራት ምርታማነትንና የሰራተኞችን ደህንነት እንደሚያሳድግም ይከራከራሉ። በሌላ በኩል ደግሞ ሕጉ በዋናነት ከሰራተኞች ጋር የተስማማና እድገትን መሰረት ያደረገ መሆኑን የሀገሪቱ ጠቅላይ ሚኒስትር መናገራቸውን የዘገበው ቢቢሲ ነው። ውድ ተመልካቾቻችን፣ ለምሽቱ ፋና 90 ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ የቢዝነስ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፋና 90 ጉዳዮች ጋር መልካም ቆይታ ይሁንላችሁ።